ደጊቱ በኢዮብ ጌታሁን የተጻፈው ከሞናሊዛ ጀርባና ሌሎች አጫጭር ልቦለዶች ከሚለው መጽሐፍ ላይ ተገኘ። እማደጊቱ። ከምሽቱ 1 ሰዓት ሊሆን ጥቂት ደቂቃዎች ይቀራሉ። በትንሿ የገጠር ከተማ ጨለማ ነግሷል። ግድግዳውና ጣሪያው በጥላሸት በጠቆረ በማደጊቱ አሮጌ ቤት ውስጥ እግሮቹ ባዘመሙ ጠረጴዛ ላይ የተቀመጠው ኩራዝ ጭል ጭል እያለ ከጨለማው ጋር ይታገላል። ማዘር፣ ዛሬ መንገድ ላይ ያቺ ቆንጆዋ የአቶ መልካሙ ልጅ አይታኝ ፈገግ ብላ ተሽኮረመመች። አፍቅራኛለች መሰለኝ አለ በየነ። እምብፍ አለች እማማ ወርቄ። አባቷ ፋቂ እኮ ነው። ሳቁ እማማ ደጊቱ። አጠር ቀጠን ያለ ጎላ ብሎ የሚሰማ ሳቅ። ደግሞ አንተን አሁን የምትፈቀር እንዴ ማዘር? ለመፈቀር ምን ያንሰኛል? ኮራ ያልኩ መምህር እኮ ነኝ። ፈገግ ብለው የጎንዮሽ አተኩሮ አዩትና ሳቁ። እውይ አንተን ብሎ ኮራ ያለ መምህር እንኳን አንተ ከአሁን በፊት የነበሩት ልጆች የኮሩት የተኩራሩት ቆፍጣኖቹ እንኳን እንዲህ አላሉ። የኮሩት የተኩራሩት ቆፍጣኖቹ ሲሉ ቃላቶቹን ረገጥ አደረጓቸው። እነሱ ከኔ በምን ይበልጣሉ? እንደውም እኔ ከእነርሱ እበልጣለሁ አላቸው ፈገግ ብሎ። የማደጊቱ ፈገግታ ከመቅጽበት በቁጣ ተተካ። ክፉኛ ገላመጡት። ቀደም ሲል ምግብ ያዘጋጁላቸው ለነበሩ ልጆቻቸው ከፍተኛ ፍቅርና አክብሮት ስላላቸው እነሱን ሲሰድቡባቸው አራስ ነብር ይሆናሉ። ማ አንተ ነህ ከልጆቼ የምትበልጥ? ራስ የለሽ አሉ በቁጣ። እነሱ ናቸው ራስ የለሾች። ራስ የለሽ አንተ ነህ ፌሶ አፍሪካ ራስ። በየነን ጨምሮ ቤት ውስጥ የነበሩት 8 ወጣቶች አንድ ላይ ሳቁ። አፍሪካ ከቃልነቱ ውጪ ለማደጊቱ ምንም ማለት አይደለም። ከ8ቱ ወጣቶች 5ቱ የከፍተኛ ሁለተኛ ደረጃ ትምህርት ቤት መምህራን ናቸው። ሁለቱ ደግሞ የግብርና ባለሙያዎች ሲሆኑ አንዱ የጤና ጣቢያ ላብራቶሪ ቴክኒሽያን ነው። በጣም ረዥም የሥራ ልምድ አለው የሚባለው 4 ዓመት የሠራው ደመቀ ብቻ። ሌሎቹ በሙሉ ከ2 ዓመት ያነሰ የሥራ ዓለም ቆይታ ያላቸው ናቸው። እማደጊቱ በየወሩ እየከፈሏቸው ምግብ የሚያዘጋጁላቸው በአካባቢው አባባል ቀላቢያቸው ናቸው። አሮጊቷ ከ18 ዓመት በላይ መምህራኖችና ሌሎችንም የመንግሥት ሠራተኞችን ሲቀልቡ የኖሩ ዕድሜያቸው 60ዎቹ አፋፍ ላይ ያሉ ባለሙያ ሴት ናቸው። ሁሉም ተቀላቢዎች ማዘር እያሉ አንቺ ብለው ነው የሚጠሯቸው። እሳቸውም በዚህ የማዕረግ ስማቸው ይደሰቱበታል፣ ይኮሩበታል። የዛሬዋ ምሽት ከበየነ ጋር ከሚጨቃጨቁባቸው በርካታ ምሽቶች አንዱ ነበር። ቁጡ፣ ተሳዳቢና ኃይለኛ ስለሆኑ ወጣቶቹ ከእሳቸው ጋር ለመከራከርና ለመጨቃጨቅ አይደፍሩም። በየነ ግን ቅንጣት ታክል አይፈራቸው። እንደፈለገ ይናገራቸዋል፣ እንደፈለጉ ይናገሩታል። ሌሎቹ ከእሳቸው ጋር አፍ የማይካፈቱት ስድባቸው መጥፎ ስሜት ስለሚያሳድርባቸው። በየነ ግን የማደጊቱ ስድብ አያስከፋውም። ምንም የተለየ ስሜት አይፈጥርበትም። እንዲያውም እሱ ለመሰደብ የሚፈጥራቸውን አዳዲስ ቃላት እያዳመጠ ከልቡ እየሳቀ ይዝናናል። ብዙ ጊዜ የውሸት የመወያያ ርዕሶችን እየፈጠረ ነው ምሽቶቹን ለወጣቶቹ ጥሩ የመዝናኛ ጊዜ የሚያደርጋቸው። እሱ ሆን ብሎ ለጨዋታ ፈጥሮት እንጂ ዛሬ የአቶ መልካሙ ልጅ እሱን አይታ አልተሽኮረመመችም። የተጓደዱ ልጆቼ እነ ያየህራድ፣ እነ ተባበል፣ እነ ሀጎስ፣ እነ ድሪባ፣ እነ ጠንክር ነበሩ። አንተ ደግሞ ምንድነህ? ቱሲ ቱሲ ነሽ አሉ አሮጊቷ ከዚህ በፊት ሲቀለቡ የነበሩና ብዙ ውለታ ውለውልኛል የሚሏቸውን ተቀላቢዎች ስም እየዘረዘሩ። ቢሆንም ከኔ አይበልጡም አለ በየነ። ከኔ አይበልጡም? ላፍታ ፈጠጡበት። አንተ ከማን ትበልጣለህ? እኔ ከማን አንሳለሁ? ለሰከንዶች በመገረምና በቁጣ በዝምታ አዩት። እህ ያለ አገሬ ሰው አሉ ወደ ግራ ወደ ቀኝም እያዩ። ወዲያውም ከጥቂት ሰከንዶች በፊት በቁጣ ገንፍለው እንዳልነበር ሁሉ በአጭሩ ሳቁና ትገርሚያለሽ አለ ተፈራ። እኔ እንደውም አንተን አልቀልብም። ቆይ ቀንህ ይድረስ ትወጣለህ። በትንሿ የገጠር ከተማ ደህና ምግብ ቤት ስለሌለ ወጣቶቹ ከእሳቸው ቤት ከወጡ የተሻለ ምግብ ማግኘት እንደማይችሉ አሮጊቷ ያውቃሉ። እንዲሁ ለምዶባቸው ይዝታሉ እንጂ ተቀላቢዎቹ በኃይለኝነታቸው ተማረው በራሳቸው ፍቃድ ካልለቀቁ በቀር እሳቸው ጨክነው አያባሯቸው። አይ እኔ እንኳን ደመቀ ካልወጣ አልወጣም አላቸው በየነ። ደመቀ ጭምት ስለሆነ እማደጊቱ ይወዱታል። ወጋም ነጋዴ ቡን ይሸምታል አሉ። እሱም ይወጣል። እሱ ምንድን ነው? አንተስ ምንድን ነህ? አዎ እሱ ከወጣ እወጣለሁ። እኔ እንደውም ሁላችሁንም አልቀልብም። ምን ዕዳ አለብኝ? ጠዋት በወርጭ የምነሳው ሞት። ሰዎች አንቺ እኮ ዝም ብለሽ ነው የምትደክሚው፣ ጠላሽን እየሸጥሽ ኮርተሽ መኖር ስትችይ ይሉኛል። ሞት እኔ ደጊቱ እውነታቸው ነው። እንደ አንተ አይነቱን ከመቀለል መላቀቂያችሁን ይስጠኝ። እኔ ሳቦ ይሄ ዘውትር የሚሉት ስለሆነ በየነ ከቁም ነገር ሳይቆጥረው አቋረጣቸውና አሁን የዛችን ልጅ ጉዳይ እንዴት ባረግ ይሻለኛል አላቸው። የምን ልጅ?
እቺ የአቶ መልካሙ ልጅ። እኔ ምን አውቃለሁ? ከፈለግ ካዝልሃት አትዞርም? በቁጣ መለሱለት። ቀጭ ላረጋት አስቤ ነበር። እንዴት ነው ማዘር፣ ቆንጆ ልጅ ናት አይደል? ወጣቶቹ ከሴት ጋር መተኛትን ቀጭ በሚል ቃል ተክተውት ይግባቡበታል። እማደጊቱም ይህንን ያውቃሉ። አይ ጉድ፣ አይ ጉድ፣ አይ ጉድ! የእኔውን ሰደድኩት የሰው ሳንጎዳጉድ። እኔ ምን አቅልሃለሁ? ከፈለግ ሂድና ጎፍጉፋት ግርድስ። የተወሰኑ ተቀላቢዎች ሳቁ። እንዴ በዩ የፋቂዋ ልጅ አሉ አዲሱ። ፋቂዎችን የሚንቅ ሆኖ ሳይሆን የማደጊቱን ኋላ ቀር አመለካከት በሹፈት ማንጸባረቅ ፈልጉ። አሮጊቷ ግን እውነት አዲስ ለጓደኛው ለበየነ አዝኖ የተናገረው መሰላቸው። ዝም አትልም፣ ዝም አትልም አለ ጎንደር። ሚሽትና ጉንፋን አይጠፋም። አሁን ካልጠፋች ሴት የፋቂ ልጅ ምን አስወደደ? አፋቸውን በአንድ እጃቸው ሸፍነው በመገረም ጠየቁት። ቆንጆ እኮ ናት ማዘር፣ ምን ይጎላታል? እግሯም ከአንቺ እግር ይሻላል። ቤቱ ውስጥ ያሉት ወጣቶች አንድ ላይ በሳቅ አወኩ። ሳቃቸው ቆየ። በጫጫታና ሁካታው ድምፃቸው ቢዋጥም አሮጊቷ በንዴት ተንጨርጭረው ብዙ ይለፈልፉ ነበር። የወጣቶቹ ሳቅ ጋብ ሲልም ንግግራቸውን አላቆሙም። እኔ ደጊቱ ማን መሰልኩ? እግሬ ሸዳዳ ይሁን እንጂ ስንቱን ጎበዝ አነሁልየው ነበር። ሙት ዲስኩራ! ንዴት አርገፈገፋቸው። እንደ አንተ አይነቱ ራስ የለሽ እንዲህ የሚናገረኝ አልነበርኩም ጅላ። ቢሆንም እግርሽ አያምርም አለ በየነ ንዴታቸውን ከምንም ሳይቆጥር። የተወሰኑ ወጣቶች እሳት ላይ ቤንዚን የተደፋ ያህል ደነገጡ። ጥቂቶቹ ደግሞ ሳቁ። አንተ ብቻዋ በል አሉ አፋቸውን ሙጥሙጥ አድርገው። አነጋገሩን ለመተቸት ፊታቸውን የተለየ ቅርጽ ሰጥተው አገጫቸውን እያርገፈገፉ። ወንድ አታውቂም አለ መላኩ። እኔ ደጊቱ ጸጉሬን ወደ ኋላ ጣል አድርጌ ወተት የመሰለ ቀሚሴን ለብሼ ኮራ ዘንከት እያልኩ ስራመድ ይቺ ማናት የማናት እያለ ያልጠየቀኝ ያልተመኘኝ ወንድ አልነበረም። ሙት ጠይቅ፣ እስከ መጸዳጃ ቤት የሚከተሉኝ ነበሩ። ሌላ የአሮጊቷን ቤት የሚነቀንቅ ከሩቅ ሊደመጥ የሚችል ሳቅ ተሰማ። ወጣቶቹ በሳቅ ፍርስ አሉ። ሳቁ ለረጅም ጊዜ ቆየ። የወጣቶቹ ረጅም ሳቅ የአሮጊቷን ንዴት አበረደው። ቢሆንም ግንባራቸውን እንደቋጠሩ እኔ ደጊቱ እንዲህ በዋዛ ማንም የሚያገኘኝ እንዳልመስል አሉት። በየነ ሳቅ ንግግሩን አቋረጠው። በይሺ አሁን እራቱን ከች አድርጊው አላቸው። አላደርግም፣ ምን ታመጣለህ አሉ በቁጣ በተቀመጡበት ወገባቸውን እየያዙ። እማደጊቱ በራሳቸው ፍላጎት ከሚሰሩት በስተቀር ማንም እንዲያዛቸው አይፈልጉም። ከታዘዙ ደግሞ ምንጊዜም ቀና መልስ አይሰጡም። ተሳድበው ነው የታዘዙትንም ይፈጽሙት። አሁንም በየነ እንኳን ነገር ፈልጓቸው ሰላማዊ ጨዋታ በሚጨዋወቱበትም ጊዜ እንኳን ታዘው እምቢ እንደሚሉ እያወቀ ነበር እራት እንዲቀርብ የጠየቀው። መላቀቂያችሁን ይስጠኝ እኔስ አሉ አሮጊቷ ከልባቸው ባልሆነ ምሬት። አንቺን ጨግጂ ማዘር ምን ጎደለ ውሃ እናምጣልሽ ወይ እያሉ የሚጠይቁኝ ልጆቼ እንኳን ቀርተዋል። አሁን ደግሞ እናንተ መጣችሁ። በወር 103 ትከፍላለህ፣ በቃ ሰዓት ጠብቀህ እየመጣህ ከች አድርጊው ትላለህ። ቀፎ ቀፎ ነህ። 103 የሚሉት ወጣቶቹ ለቀለብ በወር የሚከፍሏቸው 130 ብር ነው። እማደጊቱ ቁጥርና ፊደል አያውቁ። ድሮ ድሮ ስሙኒ በሚሸጥበት ጊዜ ነበራ የድሮ ልጆችሽ እንጨት መግዣ የሚሰጡሽ። በዛ ላይ እነሱ 103 አይከፍሉም ነበር። አውይ ኧረ ተወኝ፣ ሲቀር ይቀራል እንጂ የውሻ ዓይን አይተኮስም አለች ስመኝ ደስታ። እናንተ አንድ ቀን እንኳን እንጨት ልግዛልሽ ብላችሁ ጠይቃችሁኝ ታውቃላችሁ? ልጄ ባይልልኝ የ100 ብር እንጨት ገዝቶ አስፈልጦልኛል። ሞት እናንተስ እንደው መላቀቂያችሁን ይስጠኝ ቢቀርሳ አለ አብዲሳ። የእጃቸው መዳፍ ወደ በየነ አዞረው እያርገፈገፉ ምሬታቸውን ለመግለጽ ሞከሩ። ተነስተው ከመመገቢያው ክፍል ጋር በመዝጊያ የለሽ በር ወደሚገናኘው ማዕድ ቤታቸው ኩራዝ ይዘው ገቡ። ሰውነታቸው ሙሉ ለሙሉ ወደ ማዕድ ቤቱ ሲገባ ፈንዳዳ ትልቅ መቀመጫቸው ሳሎን ውስጥ ቀርቶ ነበር። መቀመጫቸው እንስራ ያለ ገመድ ትሸከምበታለች እያሉ ወጣቶቹ ይተርቧቸዋል። በአንድ እጃቸው ኩራዝ ይዘው በሌላ እንጀራ ትሪ ላይ አንጥፈውና ወጥ ጨምረው ሁለት ማዕድ አቀረቡላቸው። ወጣቶቹ በጉርሻዎቻቸው መካከል እያወሩ መመገብ ጀመሩ። እማደጊቱ በሙያቸው አይታሙም። ወጣቸው ሁል ጊዜ ጣት ያስቆረጥማል። ብሉ ሆድ ሸክም ይወዳል፣ ብሉ ሆድና ግንባር አይሸሽም አሉ አሮጊቷ። ልክ ነሽ፣ ሆድና እግር አይሸሽም አለ በየነ ሲያሾፍባቸው። ምንም እንዳልተናገረ ሁሉ ዝም አሉት። ኩራዙን ከፍ አድርገው ይዘው ከአንድ ማዕድ በእርጋታ ይበላሉ። ወጥ ሲያልቅ ወደ ማዕድ ቤቱ እየገቡ በትልቅ የብረት ጭልፋ እያመጡ እንጀራውን ሰብሰብ ሰብሰብ አድርገው ወጡን ያፈሱበታል። ጭልፋውን ወደ ክዳን የለሹ የሸክላ ድስት መልሰው መብላት ይቀጥላሉ። ሲበሉ ግን ሁል ጊዜ ለማባላት ያህል የሚቀምሱት ነው የሚመስሉት። ጥቂት ትንንሽ ጉርሻዎች። ማዘር ወጥ ጨምሪልን አለ በሌላኛው ማዕድ ዙሪያ ከሚበሉት ወጣቶች አንዱ። የምን ወጥ ነው? እየጠቆማችሁ አትበሉ፣ የሰው ልጅ ጠቆም ጠቆም እያረገ ነው የሚበላው አሉት። ትንሽ ቆይተው ግን በረዥም የብረት ጭልፋቸው ወጥ ይዘው ሊመጡ ተነሱ።
ዛሬ genetic clock ኳ ተበላሽቷል አለ የባዮሎጂ መምህሩ ዳንኤል። ከቤት ውጭ ጎረቤት እንኳ ቢሆኑ አስፈላጊ በሆነ ሰዓት መጥተው ወጥ ስለሚጨምሩ ዳንኤል genetic clock አላት እያለ ይቀልዳል። ራት ከተበላ በኋላ እማደጊቱ ማዕዱን ከፍ አድርገው ሙቅ ውሃ ይዘው መጡ። ሁሉም ቆሞ ሲያስታጥቧቸው ያቃጥላል mother አለ አዲሱ። ማዕረግ የለሽ ቶፋ መረቅ ያፈሳል። ማዕረግ የለሽ ነህ። ውሃ ሲሞቅላችሁ ደግሞ አሮጊቷ ተቆጡ። ይሄ ነው የሚያቃጥለው? ኧረ እኔስ mother አልጋዬ ላይ ብታፈሽልኝ አልጋዬ በጣም ይቀዘቅዛል አለ ወንዲፍራው። እማደጊቱ ሳቁ። ስንታየሁ አለች አታለለች ቦጋለ። ያ ያቃጥላል ሲል አንተ ደግሞ አልጋዬ ላይ ፈሽልኝ ትላለህ። ደህና ደሪ mother፣ ደህና ደሪ እያሉ ወጣቶቹ አንድ ባንድ ወጡ። በአንድ እጃቸው ኩራዝ፣ በሌላው ወጣቶቹ እጃቸውን የታጠቡበትን በቆሻሻ ውሃ የተሞላ የፕላስቲክ መታጠቢያ ይዘው ተከተሏቸው። በሩ ላይ ቆመው አቦ ደህና ደሩ አሏቸውን። ውሃውን አሽቀንጥረው ደፍተው በራቸውን ዘጉ። ወጣቶቹ የበሉበት ትሪ ላይ የቀረውን ትርፍራፊ የአንዱን በሌላው ላይ ገልብጠው ከድነው እጃቸውን ሲታጠቡ በሩ ተንኳኳ። ማን ነው አሉ ግንባራቸውን ቆጥረው። ሬዲዮ ረስቶ የሄደ አንድ ተቀላቢ ይሆናል ብለው ገመቱ። አንዳንዶቹ ወጣቶች በባትሪ የሚሰሩ ሬዲዮቻቸውን ይዘው ነው የሚዞሩት። እኔ ነኝ። ድምፃቸውን ለዩት። ማ? እኔ ካሳሁን። ምን ልትሰራ መጣህ? አሉ ልባቸው በደስታ ጮቤ እየረገጠች። አቶ ካሳሁን ከአንድ ወር በፊት ነበር ቤታቸው ሊያድሩ የመጡት። ለጉዳይ። ለምን ጉዳይ? አንዴ ክፈቺ። ምንድን ነው ጉዳይ? እዳሪ ሆኖ የሚነገር አይደለም፣ ክፈቺ። ከፈቱላቸው። የእድሜ እኩያቸው የሚሆኑ ቀልጠፍ ያሉ ሽማግሌ ወደ ውስጥ ዘለቁ። ምንድን ነው? አረቄ ስጭኝ። አረቄ? አዎ አረቄ ለመጠጣት ነው የመጣሁት። የለም። ሰውየው ምንም ሳይናገሩ መደብ ላይ ተቀመጡ። ምን ነው አሉ እማማ ደጊቱ የጎንዮሽ እያዩአቸው። ሽማግሌው ዝም አሏቸው። አረቄ የለም እኮ ነው የምለው። ሽማግሌው በተቀመጡበት ትንሽ ተቆነጠነጡ። ግድርድር አሁን ለምን እንደመጣው ጠፍቶሽ ነው ብሎ አሰቡ። በቃ አረቄ ከሌለ እዚሁ መደቡ ላይ ተጠቅልዬ እተኛለሁ። ለምን እቤት የለህም? ቤት ሄደህ አትተኛም? የደጊቱ ቤት ሆቴል ነው ያለው ማን ነው? ድምፃቸው ውስጥ የውሸት ቁጣ እንደሆነ የሚጠቁም ዜማ አቶ ካሳሁን አዳመጡ። ሽማግሌው ምንም ሳይናገሩ እግራቸውን መደቡ ላይ አውጥተው አዳፋ ጋቢያቸውን ተከናንበው ተኙ። አንተን እኮ ነው መልስ አትሰጠኝም እንዴ? ብርድ ነው መዝጊያውን ዝጊው አሉ አቶ ካሳሁን ራሳቸውን ቀና አድርገው። እማደጊቱ ለአፍታ ዝም ብለው ቆዩ። ትገርሚያለሽ አለ ተፈራ። የሆነ የማይሰማ ነገር እያጉለመለሙ በሩን ዘጉትና ከዘራቸውን አስቀድመው ፈንዳዳ ትልቅ መቀመጫቸውን ከወደ ኋላቸው እንዳንጠለጠሉ ወደ ጓዳቸው ዘለቁ። ሽማግሌው መቀመጫቸውን በመጎምጀት አዩት። አይኖቻቸው እማደጊቱ እንደ ማዕድ ቤትም እንደ መኝታ ቤትም ወደሚጠቀሙበት ጓዳ ወረወሩ። በኩራዙ ብርሃን የአሮጊቷ ጥላ ከጀርባቸው ጥቅርሻ የለበሰው ግድግዳ ላይ ታያቸው። እማደጊቱ መኝታቸውን እያስተካከሉ ነበር። አሮጊቷ ጥቀርሻ የለበሰ አልጋቸውን ሊጸዳ ባይችልም ለደንቡ ረገፍ ረገፍ ጠረግ ጠረግ አደረጉት። ከእንጨት አልጋው አጠገብ ካለ ትልቅ ሳጥን ውስጥ እሳቸው ካቦርታ የሚሉትን ብርድ ልብሳቸውን አውጥተው አልጋ ላይ ያነጠፉት። ሽማግሌው ካሳሁን እማደጊቱ ቀሚሳቸውን በአንገታቸው ጎትተው ሲያወልቁ በጥላቸው ይታያቸዋል። አሮጊቷ አልጋቸው ላይ ወጥተው ኩራዙን አጠፉና ብርድ ልብሳቸውን ተከናንበው ተጋደሙ። አቶ ካሳሁን አሮጊቷ በረዥሙ ሲተነፍሱ ሰሙ። ጥቂት ደቂቃዎች ቆይተው ቁርበት በለበሰው መደብ ላይ ቁርበቱን እያንጫጩ ተገለበጡ። አሁንም ዝም ብለው ለጥቂት ደቂቃዎች አደፈጡ። አሮጊቷ ምንም እንቅስቃሴ አያደርጉ፣ በጸጥታ ተጋድመዋል። በየትኛው ደቂቃ የእሳቸውን መምጣት በጉጉት እንደሚጠብቁ ሽማግሌው በሙሉ ለሙሉ እርግጠኛ ነበሩ። ቀስ ብለው የበጋ እርሻ መሬት የሚመስለውን ባለነቃቃት እግራቸውን ከመደቡ አውርደው ተነሱ። በጨለማ ውስጥ በዝግታ እየተራመዱ የማደጊቱን አልጋ በዳበሳ አግኝተው ተቀመጡ። እማደጊቱ ብርድ ልብሱን ከፊታቸው ላይ ሲገልጡ ተሰማቸው። ምንድን ነው አሉ በእውነት የደነገጡና ግራ የተጋቡ በሚመስል ድምፅ። ብርዱን አልቻልኩትም። ምን? ብርዱን አልቻልኩትም። እና ምን ይሁን? ጨለማም ቢሆን የአሮጊቷ ኮስተርተር ያለ ፊት በአይነ ህሊናቸው ታያቸው። እዚህ ግርጌሽ ልተኛ። ምን? ሰምታኛለች እኮ እንዲሁ አመል ሆኖባት እንጂ ሲሉ አሰቡ። እዚህ ግርጌሽ ልተኛ። አይሆንም አሉ እማደጊቱ ቆጣ ብለው። መቼም እንደ አንቺ ያለ ቆንጆ ሴት ወይዘሮ በወንድ ልጅ አትጨክንም። ቆንጆ ሴት ወይዘሮ የሚለው አነጋገራቸው የማደጊቱን ልብ አሞቀው። ተቀላቢያቸው በየነ እግርሽ አያምርም ብሎ ልባቸው ላይ የፈጠረውን ጭረት የሚያሽር ሙገሳ ነበር። አይሆንም እኮ ነው የምለው፣ እዚች ግርጌሽ ጋር እኮ ነው። ሽማግሌው አልጋ ላይ እግራቸውን ሰቅለው አጠገባቸው ተጋደሙ። እማደጊቱ የማይሰማ ነገር አልጎመጎሙ። ካቦርታቸውን ተከናነቡ። ሽማግሌው ካሳሁን ጋቢያቸውን ተከናንበው ዛሬ ያደረጉትን ለበርካታ ጊዜ ሲያደርጉ እማደጊቱ ሁል ጊዜ አዲስ ሆነው መቆጣታቸውና መደንፋታቸው ምንም አዲስ ነገር ሳይሆንባቸውና ሳይገርማቸው ለጥቂት ደቂቃዎች በጸጥታ ተጋደሙ። በእርግጥም ማደጊቱን ከሁሉም በላይ የሚያረካቸው ሲለማመጧቸውና ሲግደረደሩ ያለው እሰጥ አገባ ነው። ለደቂቃዎች በጸጥታ ተኙ። ሽማግሌው ተገላበጡና ሰውነታቸውን እማደጊቱ ሰውነት ላይ ለጠፉት። በጣም እየተጠጉ አሮጊቷን ገፏቸው። እማደጊቱ አልተነጫነጩ። ካሳሁን ተነስተው በራስጌያቸው በኩል አጠገባቸው ተጋደሙ። አሁንም ዝም። ቀስ ብለው ብርድ ልብሱን ገለጡት። ከእንቅልፋቸው ድንገት የነቁ መስለው ምንድን ነው አሉ። ጠጋ በይ አሉ በሹክሹክታ ብርድ ልብሱን ገልጠው እየተጠጓቸው። ክላ ሂድልኝ ክላልኝ በሹክሹክታ ተቆጡ አሮጊቷ። የቤተ ክርስቲያን ከበሮ የሚያክል መቀመጫቸው ድንገት ገፋ አደረጋቸው። አቶ ካሳሁን አልጋው ጫፍ ላይ ነበሩ። ቀልጣፋ መሆናቸው ጠቀማቸው እንጂ ፈጠን ብለው ብርድ ልብሱን ጨምድደው ባይዙ የማደጊቱ ምድጃ ላይ በተንደባለሉ ነበር። ብርድ ልብሱን ይዘው ሲወራጩ እግራቸው ካልጋው ወረደ። እግራቸው ካልጋው ላይ መልሰው እየሰቀሉ ኧረ በማርያም አሉ። እኔ ክላልኝ ብያለሁ አሉ እማደጊቱ አቶ ካሳሁን የገፈፏቸውን ብርድ ልብስ ጎትተው እየተከናነቡ። ጥለሽኝ ነበር እኮ ደጊቱ፣ ክላልኝ። አሁን ድምፃቸው ውስጥ ቁጣ ሳይሆን ጸጸት ነበር የሚደመጠው። በማርያም ብዬሽ። እማደጊቱ መነጫነጫቸውን ቀጠሉ። አቶ ካሳሁን ግን አጠገባቸው ተደላድለው ተጋደሙ። አዛውንቶቹ የሚፈልጉትን እስኪያረጉ የሽማግሌው ሽንገላና ማባበል፣ የአሮጊቷም የውሸት ቁጣና መግደርደር ቀጠለ።